ሰላም ሰላም፣ እንዴት ናችሁ የኔ ውድ ቤተሰቦች፣ የኔ ሀገሬ ልጆች እንዴት ናችሁ? የኔ ውዶች ሰላም ናችሁ ወይ? ናፍቃችሁኛል። በያላችሁበት ሰላማችሁ ብዝት ይበልልኝ። ሰሞኑን ስላልተመቸኝ ቪዲዮ አልሰራውም። አንድ 3 ቀን የሆነኝ ይመስለኛል። ቤትም አልነበርኩም፣ እረፍት ላይም ነኝ። ያው ከልጆቼ ጋር አንዳንድ ቦታ ነበርኩኝ ከቤተሰብ ጋር እና ስላልተመቸኝ ያው ቪዲዮዎችን አያለሁኝ፣ ግን የመስራት እንትኑ አልነበረኝም፣ ጊዜው ስላልነበረኝ ነው እንጂ ቪዲዮማ ሳላይ አልውልም። አያለሁ ቪዲዮ በተመቸኝ በተመቸኝ ሰዓት አልሰራሁም። ግን በጣም ናፍቃችሁኛል። ከእናንተ ጋር ማውራት አወራና እናንተ ደግሞ የምትሰጡኝ አስተያየት፣ እኔ ደግሞ ስለነ ሀይሚ ወይ ስለማወራው ነገር ሳወራ ደስ ይለኛል። ሳወራ ገለጻ ሳደርግ ደስ ይለኛል። ያንን ነገር ማውራት ለምዶብኝ ይችን ሰሞን ምንም አይነት ነገር ስላላቀረብኩ ትንሽ ቅር ብሎኛል። ስላልተመቸኝ ነው። ዛሬ ጊዜ ስላገኘሁኝ ነው። ሌላ ቦታ እስከምንሄድ ድረስ ተመልሰናል አሁን እና ዛሬም ትላንትናም ባየሁት ነገር እንግዲህ ከትላንት ወዲያ ነው ብቻ ሰሞኑን የሚያሳዩን ነገር በጣም ደስ ይላል። ያው አንድ ሁለት ቀን prank እያደረጋት ነበር ብሩክ ሀይሚዬን፣ አንዴ መኪና ውስጥ አንዴ ደግሞ ያው ለባብሳ ስትመጣ እንዳየሁት ከሆነ በለበሰችው ልብስ ትክክል አይደለም የለበሽው፣ ደግሞ የተቀባሽው ምን አይነት ሽቶ ነው በማለት የዛን እንግዲህ ቁጭት ይዘ ሀይሚዬ ደግሞ ትላንትና ያው እንዳየኋቸው ከሆነ በመኪና ውስጥ ተቀምጠው እንግዲህ አስቀድማ ያው ተማርች። እሷ እኮ አንድ ነገር ምን ችግር አለባት ሀይሚዬ፣ የሆነ ነገር ከተደረገች ያችን ብድር እስከምትመልስ ድረስ እንቅልፍ የምትተኛ ራሱ አይመስለኝም። እኔ ዝም ብዬ ሳስባት በጣም smart ሀይሚዬ smart ነች በእውነት። ያችን እኛ አሁን አንድ ነገር ስናወጣ ስናወርድ እንውላለን፣ የሆነ ሀሳብ ለማሳካት አይደል፣ የሆነ ቦታ ለማዝናናት ልጆቻችን፣ ልጆች ያለን ስለ ልጆቻችን ሕይወት ወይ ስለ አንዳንድ ነገር ወይ ስለ ቤተሰባችን እንዲሁ ምን እናድርግ ይህንን ያንን እያልን እናስባለን። እሷ ደግሞ ይችን prank እንዴት እንደምትመልስ የኔ ቆንጆ የኔ ውድ ያችኑ ስታሰላስል ስታሰላስል ከርማ ያው ትላንትና አድራ እንግዲህ ትላንትና ደግሞ እሱ በሰራት መኪና ውስጥ እኔ እንዴት እንዳመናት ራሱ ገርሞኛል። እንዴት እንዳልተጠራጠረ ገርሞኛል ብሩክም። ምክንያቱም ሀይሚ እንደዚህ አይነት ነገር አታደርግማ። ስለዛ እንዴት እንዳልተጠራጠራት አላቅም። ያው መኪና ውስጥ እንግዲህ ቪዲዮን ደብቃ ጠብቀው እንግዲህ ከትላንትናው ልጀምር ብዬ ነው አስተያየት ስላልሰጡበት ለእኔም ስለገረመኝ አስተማሪ ነገርም ስላለበት ደግሞ የብዙዎችን ጥያቄ ነው የመለሰችው። ምክንያቱም ሀይሚና ብሩክን እንዲሁ ከጀርባቸው የሚወዷቸው በጣም ብዙ ሰዎች አሉ። በጣም ስለነሱ ጥሩ የሚያስቡ፣ መጨረሻቸውን የሚናፍቁ እኔንም ጨምሮ እነዚህ ልጆች አንድ ቦታ ደርሶ የምናይ ብዙዎች ነን። የዛን ያህል ደግሞ አንዲት ነገር በተፈጠረች ቁጥር ያችን እየሰነጣጠቀን የምንተረጉም ሰዎች ደግሞ አለን። አሁን ለምሳሌ ማታ የዛን ዕለት ሲሰናበታት እናቱን ለመሸኘት አሁን ከዛ ቤት ወጥቶ ነው፣ እዛ ቤት አድሮ ነው፣ እሷ ወደ እሱ ጋር ሄዳ ነው እያታለሉ በቃ መዓት ወሬ ነው የሚወራበት። ያው ልጁም ያው ከሴቶች ጋር እሷ ትላንት prank ኡ ስታደርግ እንደገለጸችው ይቅርታ ከሆነ እኛም ያው መክረነዋል። ያው ቪዲዮ የሚሰሩ ሰዎች ብዙ ተናግረዋል። ያው እሱ በየዋህነት ነው የሚያደርገው። ከሴቶች ጋር ያለውን አቀራረብ ለምን እንደዚህ ያደርጋል? አቀራረቡን ያለውን አቀራረብ ማስተካከል አለበት። ምክንያቱም እሱ ያላሰበውን ሴቷ ልታስብ ትችላለች። ሀይሚዬ ትላንት እንዳለችው ብዙ አይነት መሰሪ ሴቶች አላችሁ ብላለች። እውነቷን ነው፣ እደግፋለሁ። ምክንያቱም እኔም ባሳለፍኩት life ስለማቅ የራሳቸውን ያልሆነ ሰው የሚመኙ አሉ። በሰው ፍቅር ጣልቃ ገብተው የሰው ፍቅርን የሚያደፈርሱ ብዙ ሰዎች፣ ብዙ ሴት ልጆች አሉ። የዚያን ያህል ደግሞ ጥሩ ልጆች አሉ። ሁሉም ሴቶች መጥፎች ናቸው ማለት አይደለም። የተጣሉ የራሳቸው ህይወት እንኳን ባይሳካላቸው የሰውን ህይወት የተጣሉትን የሚያስታርቁ፣ መመከር ያለባቸውን ፍቅረኛሞች መክረው ዘክረው አብረው የሚያደርጉ ደግሞ ጥሩ ሰዎች፣ ጥሩ ሴቶች አሉ። ግን የዛኑ ያህል ደግሞ ክፍተትን ጠብቀው በዛ በፍቅር መሀል የሚገቡ ደግሞ ሴቶች አሉ። ምክንያቱም ብሩክ የሚያደርገው አቀራረብ የእህትነት ነው። ለሴት ልጅ ክብር ስላለው ነው። እናቱን በጣም ስለሚወድ፣ ስለሚያከብር፣ ሴት ስላሳደገችው ለብቻዋ ጀግና የሆነች እናቱ ለብቻዋ ስላሳደገችው፣ የአባትን ፍቅር በሱ ስላላየው ሴቶችን የማክበርና የመውደድ እንትን ውስጡ ገብቷል። በቃ ልብ ውስጥ ገብቷል። ስለዚህ ሴቶችን ሊቀርቡ ሲፈልጉ በቀናነት ነው የሚያየው፣ በተንኮል አያይም። እናቱን ነው የሚያስታውሰው። እና እንደዚህ አይነት ወንዶች አሉ፣ ሴቶችም አሉ። ወንዶችን ሲቀርቡ በቅንነት የሚቀርቡ፣ ወንድም ስለሌለኝ ብለው። ወንድም የሌላቸው ወንዶች ብዙ ጊዜ ከመጓጓት የተነሳ ወንዶችን እንደ ወንድ ምንም አይነት ውስጣቸው ፍላጎት ሳይኖር እንደ ወንድ የሚቀርቡ አሉ። ወንዶቹ ሊዞሩ ይችላሉ፣ ወደ ሌላ ነገር ሊቀየር ይችላል። እና ብዙ ጊዜ እንደዚህ አይነት ስናደርግ ጥንቃቄ መውሰድ አለብን። አንድም እሱን ለማስተማር ይመስለኛል። እሱን ተናግራለች አስቀድማ ቪዲዮ ላይ። ብሩኬ ብዙ ጊዜ በየዋህነት፣ ምንም አቅም በየዋህነት ነው ሴቶችን ሲቀርብ፣ ልክ እንደ እህቶቹ ነው የሚያያቸው። ግን ሴቶቹ ላይ የሚፈጥር ስሜት አይኖርም ብዬ አልልም፣ ይኖራል። ኖሮም ስለሚያውቅ በህይወት ዘመኔ ሳልፍ እዚህ ስደርስ የሚፈጠሩ ስሜቶች በሴቱ ጓደኞቼም ላይ ሆነ በማውቃቸው ሰዎች ሲፈጸም ስላየሁ፣ የወንዶችም ስሜት እንደዛው ሲለወጥ ስላየሁኝ፣ ከብዙ ሰው ጋር የምንቀርብ በተለይ አዲስ አበባ ውስጥ ስላደግኩኝ ብዙ life ም ስላሳለፍኩኝ አውቃለሁ። እንደዚህ አይነት ነገሮች በጎረቤትም በጓደኞችም ሊፈጠር ይችላል። Gap ቢኖረን ጥሩ ነው። ምክንያቱም ሁሉም እንዳንተ እኔ አሁን ብዙ ሰው ወንድም ሴትም ምንም አይመስለኝም፣ ቀርብ ነበር። ልቤ ንጹሕ አድርጌ ነው የምቀርበው። ግን በኋላ ነው እየገባኝ የመጣው። ምክንያቱም እዛ ሰው ውስጥ የሚፈጠረው ስሜት ሊኖር ይችላል። ሁሉም ሰው እንደኛ አድርገን እኛ እናያለን፣ ግን እንደዛ ማየት እንደሌለብን እሷ እንደውም አብዛኛው የምንጣላው በዚህ አቀራረቡ እንጣላለን፣ የምንጋጨው ለዚህ ነው። እሱ አያስበውም። ነገር ግን እንደዚህን አይነት ነገሮች ብዙ ጊዜ በህይወቱ ይጎዳዋል። ያንንም በዚህ አጋጣሚ ልንገር ብላ ተናግራለች። ሌላው ደግሞ ያው ሳመኝ ነው ያለችው ትናንትና በአደባባይ። የሁለቱ ቃል ኪዳን አላቸው እንግዲህ አንድ ግብ ላይ እስከሚደርሱ ይመስለኛል። አንድ ነገር ላይ እስከሚይዙ ድረስ ወይም ጋብቻ እስከሚፈጽሙ ድረስ ምንም አይነት ነገር መነካካት ላይኖራቸው የተገባቡት ቃል ይኖራል ብዬ ነው የማስበው። እንደኔ አሉ እንደዚህ አይነት ልጆች፣ እንደዚህ የሚያደርጉ ሰዎች። የምናጋባው ቤተ ክርስቲያን ነው፣ በቃል ኪዳን ነው። ግን ጋብቻ እስከምንፈጽም ድረስ ምንም ነገር እንዳትጠይቀኝ፣ ምንም ነገር እንዳታደርግ እንዳታደርጊ ተባብለው አላማቸውን መድረስ የሚፈልጉበትን ቦታ ለማሳካት የሚሄዱ ግን ከስንት አንድ ነው የሚገኘው። እንደዚህን አይነት በጣም አድንቄዋለሁ። እንደዚህን አይነት ከሆነ promise ኣቸው ሁለቱም ሊደነቁ የሚገቡ ልጆች ናቸው። መጽሐፍ ቅዱስ ውስጥ የመንፈስ ፍሬዎች ተብሎ የተዘረዘሩ 9 ነገሮች አሉ። ከዛ ውስጥ ራስን መግዛት ነው። እንግዲህ እነዚህ ሁለት ብርቅዬ ልጆች ራሳቸውን መግዛት ተምረዋል ማለት ነው። በቃ አንድ ሰው ለአንድ ሰው መሆኑ እስከሚታወቅ እርግጠኛ እስከሚሆን ማለት እርግጠኛ መሆን ማለት ምንድነው? መጋባት ነው። ምክንያቱም በመሀል የሚፈጠሩ ነገሮች አይታወቁማ። አንዳንዴ እኮ ተጋብተውም እንደ ሆይ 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 ተበሏ ተጋብተውም በወሩ ተፋቱ የሚባሉ አርቲስቶች በብዛት ነው የምናየው አይደል? ሚዲያው ላይ ብዙ ነገሮች ነው የምናየው። እና እነሱ ግን የራሳቸው ዓላማና የራሳቸው ቃል ኪዳን አላቸው ብዬ ነው የማስበው። በእውነት ከሆነ ብሩክን በጣም አድንቄዋለሁ። ሀይሚዬንም ይህን የመሰለ ሸበላ ስሜቷንም ተቆጣጥራ ገዝታ ሁሉንም ነገር አብረው ሲጫወቱ አብረው ሲያደርጉ ለዓላማቸው ሁለቱም የሚተጉ ሰዎች ናቸው እና ደስ ይላሉ ሁለቱም። እግዚአብሔር ይባርካቸው። እግዚአብሔር ደግሞ አሁንም ይጠብቃቸው፣ ከክፉ ነገር ሁሉ ይጠብቃቸው። ምንም ነገር እንዳያስቡ እግዚአብሔር ይቆጣጠራቸው፣ ልባቸውን ይቆጣጠር፣ አእምሯቸውን ይቆጣጠር ብዬ ነው የምለው። መጥፎ ነገር እንዳያስቡ እግዚአብሔር ክፉን ሁሉ ከመካከላቸው ያውጣ። ያሰቡትን እንዲያሳካላቸው የዘወትር ጸሎቴ ነው። ዛሬ ደግሞ ያው ብድሩን የማይመልስ ልጅ አይወለድ እንደሚባለው እንግዲህ ብሩክ ደግሞ ትናንት በአደባባይ እንደዚህ አገርጥታኛለች፣ እንደዚህ አይነት ነገር ሰርታኛለች ብሎ ያው ተባባሪዎች ስምረትና ቤካን ይዞ መጥቷል። ያው እኔ መጀመሪያ አካባቢ ኮስተር ብሎ ሲናገር ዛሬ ጊዜ ስለነበረኝም በጊዜ ነው ያየኋቸው። ሌላ ጊዜ እንኳን አምሽቼ ነበር የማየው። ዛሬ ስለደካከመኝ እረፍት ለመውሰድ በጊዜ ነው ያረፍነው እና መጀመሪያ ላይ ኮስተር ብሎ ነው የተናገረው። እንግዲህ ይቅርታ አድርጉልኝ፣ የሆነ ባለፈው የጀመርኩት ስራ ነበር እንደምታውቁ፣ ተደውሎልኝ ወደዛ ወደ ስራ ሊሄድ ነው። ሀይሚ ደግሞ ከሰማች እንግዲህ ልታስቀረኝ ትችላለች።
እሷ ቅር ማለት ወይም ብታለቅስ አልችልም፣ አልቋቋመውም ነው እንግዲህ እሱ ንግግር። እና ልታስቀረኝ ስለምትችል እሷ ሳትሰማ ቪዲዮ ላይ መልእክት አስቀምጥላትና ቪዲዮውን እኔ ከሄድኩ በኋላ ትየው ሊሄድ ነው፣ ድንገት ነው የደወሉልኝ ብሎ ነው። እነሱንም እንግዲህ እንደ ጠራ አስመስሎ ያው ከእነሱ ጋር ተነጋግሮ እኛንም prank ሊያደርገን ነበር። መጨረሻ ላይ ብዙ ነገር ስለምታስቡ እናንተንስ ከማሳዝናችሁ ልንገራችሁ ብሎ ነው የነገረን። እንግዲህ ለሀይሚዬ ከባድ ነው። ምክንያቱም ትላንት አብረው ውለዋል። ያው ዛሬ ደግሞ በጠዋት ተደውሎ ያው ከጓደኞቹ ከቤካ ስልክ ተደውሎ በፍጥነት ድረሽ ነው የተባለችው አይደል? ስትመጣ የነገሯት እንግዲህ ያው ባለፈው የነበረው ስራ አሁን ተጠርቷል እና ለብቻው ሊሄድ ነው። ያው እሷ ደግሞ ዱብዳ ነው የሚሆንባት። እንዴት አልነገረኝም? እንዴት ለእኔ ሳይነግረኝ ይሄዳል? እኔስ ባልመጣ ባጠሩ ይኖሮ ተደብቆ ሊሄድ ነው ወይ? ያ ነው እንግዲህ በጣም ያስደነገጣት። ያው እሱም ሱቅ ይሄድ ወጣ ብሏል፣ ሱቅ ሄዷል ብላችሁ በሉ ነበር ብሎ ነው ይህንን ነገር አብረው የተነጋገሩት። ያው ከሱቅ ሲመለስ ያው ወጥራ ነው የያዘችው። በፍጹም አትሄድም፣ ደስ አስደስታኛለች። ያው በፍጹም አትሄድም፣ የፈለገው ነገር ጥንቅር ብሎ ይቀራል እንጂ በፍጹም እንዲህ በችኮላ የእናት ቤት አይደለም። ዝም ብለህ ሳትነግረኝም ሳታማክረኝም ድንገት ተነስተህ የምትሄደው ነገር በእሷ አልስማማም ብላ እሷ እንድትለምነው ነው። እነሱም እንግዲህ አጠራራቸው ያው ደስ የሚሉ ልጆች ናቸው። ከሆነ ዩቱብ ላይ እኔ ከማያቸው ልጆች ሁሉ እንደ ሀይሚና እንደ ብሩክ የሚሰሩት ስራ ሁሉ የሚያስደስተኝ የለም። ለዚህ ላይ ሁልጊዜ የማተኩረው እነሱ ላይ ለምን እንደሆነ አይገባኝም። አስተማሪም ነው፣ የሚሰሩት ስራም ደስ ይላል፣ ውበት አለው እና እግዚአብሔር ይባርካቸው በዚህ አጋጣሚ። እና እኛው ሀይሚዬ ደግሞ የእሱን ከዚህ መንቀሳቀስ ድንገት ነው የሰማችው። እሱ ደግሞ ካጠገቧ ለደቂቃም እንዲርቃት የምትፈልግ ልጅ አይደለችም። በጣም የሚዋደዱ ልጆች ናቸው። ያው መሄድ የለብህም በፍጹም፣ እንደው prank ነው ብለዋት እንኳን ራሱ አላመነችም እኮ ሀይሚ በፍጹም። ሻንጣውን ወስዳ ወደዛ ወደ ጥግን ያስቀመጠችው። ልብስ ነው እዚህ ውስጥ ያደረግኩት laundry ሄዶ የሚታጠብ ነው ቢላትም በፍጹም እኔ አጥብልሃል፣ ጥፍርሽን እንዴት አድርገሽው በፍጹም ይሁን ግድ የለም እንዴትማ ተቆርጬም ቢሆን አጥባለሁ አለች እኮ፣ አሳቃች ራሱ። እና ያው ምን ያህል ፍቅር እንዳላቸው፣ ሁለቱ መለያየት የማይችሉ ልጆች እንደሆኑ በዚህ አጋጣሚ ብዙ እነሱን ለማለያየት ብዙ የምትሰሩ ልጆች አላችሁ። አሁን እንኳን ቲክቶኩ መንደር ጥሩ ሆኗል፣ ግን አንዳንድ ሰዎች አላችሁ ከውጭም ቢሆን የእነሱን ፍቅር ለማደፍረስ ጣልቃ ለመግባት የምትፈልጉ ልጆች አሁን ቪዲዮቸውን ስታዩ ራሱ ማዘን አለባችሁ። በእውነት ዝም ብላችሁ በማይሆን ነገር የራሳችሁን ነገር የራሳችሁ ባልሆነ ነገር ላይ ባትደክሙ። ማንም ሰው ላካችሁ፣ ከየትም ተላካችሁ፣ ብሩክንም ወደዳችሁ ሀይሚንም ወደዳችሁ፣ ይሄ አሁን የምታዩት ፍቅር ያሳዝናችሁ፣ ጣልቃ አትግቡ ብዬ ነው እኔ በዚህ አጋጣሚ የምለው። አሁን እንኳን አንድ የተወሰኑ ሰዎች ናቸው፣ ነገሮቹ ረግበዋል። በሚያደርጉት action ደግሞ ዝም ብላችሁ ያልሆነ ስም እየሰጣችሁ አስተያየትም አትስጡ። አሁን ትላንትና ያንን ነገር ልትሰራ የቻለችው እሱ ብዙ ነገር ተብለዋል። እኔ አይቻለሁ አንዳንዴ አልፎ አልፎ ቲክቶክ ውስጥ የሳሚ ምናምን ያለችው የእሱን ማንነት ለማሳየት ነው። የእሱን ማንነት አጉልታ ለማውጣት ነው። ራሷን ዝቅ አድርጋ ብዙ ጊዜ ሀይሚ የእሱን ማንነት ነው የምታሳየው። እንደዚህን አይነት ነገር የለበትም እያለች ነው የምታሳየን። እና ዛሬም ደግሞ ያላቸውን ፍቅር አይተናል እና ውጥር አርጋ ነው የያዘችው እንዳይሄድ እንቅ አርጋ በፍጹም መሄድ የለብህም እዚህ ምን ሆነሃል? እኔ ያስቀይሜሃለሁ ወይ? የተቀየምከው ነገር አለ ወይ? ያስቀየምኩ ነገር አለ ወይ? አልፋም ተርፋ መጨረሻ ላይ ታለቅስ ነበር። በጣም ነው ያስጨነቀችው፣ መውጫ ነው ያሳጣችው። እሱ ደግሞ ከእነሱ ጋር ለምንድን ነው የደውላችሁ የጠራችኋት? እሷ መስማት አለባት። ከሄደች አንተ ከሄድክ በኋላ ብትሰማ ያው በፊትን ምን አይነት ነገር እንደሆነች አይተሃል፣ እንደዛ ስለሆነ ነው ብለው ነው እንግዲህ ያሉት። የድራማው አካል ስለሆኑ መምሰል ስላለባቸው ያንን ያደረጉት። Anyway ተበቅሏታል ማለት ነው። ግን እንደዛም prank ነው ብለዋት ቪዲዮ ላይ መልእክት ያስቀምጥልሽ ነው ወይም ቪዲዮ ያስቀመጠው እና ቪዲዮውን የምታየው ለዛ ነው። ምክንያቱም እንዲህ በመልእክት ነው ጥሎ ሊሄድ ያስበው ብላ ነው ያለችው። ግን ቪዲዮንም ስላየች ይሁን ምን እንደሆነ አላውቅም፣ ልታምን አልቻለችም። እኔ በኋላ ያሳቀችኝ የፈለገው ነገር ቢሆን ዛሬ ከዚች ቤት ንቅንቅ አትልም፣ በቃ አላምንህም ብላ ነው ያለችው። ሁለተኛም ደግሞ በየተነሳ ሄዳለሁ አትበለኝ እባክህን ነው ያለችው። ምክንያቱም የሆነ ነገር prank ን ብትሰራው እንዲህ አይነት ነው የሚለው፣ እሄዳለሁ ነው የሚለው። ባለፈውም ትዝ ይላችኋል ያው ከማን ነው ከዚህ አብሯት ከመጣው ከቅዱስ ልጅ ጋር እየመጡ ያንን ባደረጉ ቁጥር ትኬት ቆርጫለሁ፣ መጨረሻ ላይ ሲነግር እኔ ትኬት ቆርጫለሁ ነው ያለው አይደል? እንደዚህ አይነት እርምጃዎች ይወስዳል ብሩክ። እና እባክህን ሁልጊዜ እሄዳለሁ አትበለኝ አይነት ለውሳኔ አቸኩል አይነት ንግግር ነው የተናገረችው። እና ዛሬም ደስ በሚል ሁኔታ ከጓደኞቹ ጋር ያው በቀል አድርጓል። እሷ ግን አሁንም በቀል ይዛ ትመጣለች፣ ሌላ ነገር ይዛ ትመጣለች። አረሳስታ ብትመጣ ጥሩ ነው። እንግዲህ አረሳስታም ቢሆን የሆነ ነገር ይዛ ትመጣለች ብዬ ነው ማስበው። እንግዲህ ይህን ሰሞን ግን እኔ ደስ ብለውኛል። ደሳስ የሚሉ ነገሮች ነው እያሳዩን ያሉ። ጥሩ ነው፣ ደስ ይላል። እንግዲህ ፍቅራቸውን ያለምልም መጨረሻቸውን ያሳምርልን ነው የምንለው። ለዛሬ ይችን ከእናንተ ጋር ካወራሁ ይበቃኛል። ሰላም ሁኑልኝ ውዶቼ። ይሄ ነው የዛሬ ያለኝ አስተያየት። እንግዲህ በፍቅራቸው መካከል ጣልቃ የምትገቡ ሰዎች እረፉ። ደግሞ የተለያየ ስም የምትሰጧቸው በቲክቶክ ውስጥ እየሆናችሁ የተለያየ ስም የምትሰጧቸው ከመሬት ተነስታችሁ ፎቶ አሁንም መዘቅዘቅ አትዘቅዝቁ እያሉ እየተናገሩ እያስጠነቅቁ ባካችሁን እኛ ሁልጊዜ ሰላም ነን እያሉ የምትዘቀዝቁም ሰዎች ብታቆሙ ጥሩ ነው። ምንም ጥቅም የለውም ፎቶ መዘቅዘቁ። እንዴት እንደሚያስደስታችሁ አይገባኝም። ለማንኛውም ሰላም ሁኑልኝ የኔ ውዶች፣ በዚሁ ላብቃ።